ይሄ chess automation ያሉት ወይ ደግሞ አንድ አንተ game ትጫወታለህ፣ ከአንተ ጋር የሚያጫውት አውቆ እንግዲህ move አድርጎ እንደውም difficulty level high፣ low ምናምን ብለህ ስታደርገው እንግዲህ አውቆ ያንን ተረድቶ መጫወት የሚችል አይነት ነገር game እየተሰራው እንግዲህ መጀመሪያ ላይ በ concept ደረጃ በ1914 ነበር የተባለው።
ትመርጣለህ።
እንደ ኮዱ የተለያዩ ነገሮች ምን ቢደረግ ምን ሊፈጠር ይችላል፣ ሰዎች አንድ ዳማ በለው ዳማን ወደፊት ሲሄዱ እንዴት ባረግ ነው እነሱ ፉክክር የሚመስል ስሜት የሚሰማቸው፣ ምን ባረግ ነው ማሸነፋቸው፣ ምን ባረግ ነው high level ሆነው፣ ምን ባረግ ነው medium፣ low እንደዚህ የሚሆነው የሚለውን የተሰራው ማለት ነው። በሊዮናርዶ ቶሬስ ነው ለመጀመሪያ ጊዜ ሀሳቡ የተሰራው ማለት ነው። ከዛ በኋላ በ1960ዎቹ ውስጥ ወደ ስራ እንዲገባ ተደረገ ማለት ነው። አንተ game ትጫወታለህ፣ መልሶ ያጫውታል። አንተ አንድ step ትሄዳለህ፣ እሱም ይሄዳል። ግን እንግዲህ እስከዛ ድረስ ከ1914 ጀምሮ ነው concept ኡ የነበረው። ከዛ በኋላ ባሉት አመታት ግን የተለያዩ ህጎችን ማርቀቅ፣ በምን ቢጫወት ማለማመድ፣ የተለያዩ ነገሮች መስራት የሚባለው ነገር መደረግ ነበረበት ነው። ሲቀጥል በራሱ አውቆ ውሳኔዎችን ደግሞ እንዲወስን፣ እንዲያሸንፍ በራሱ ማለት ነውና ማሸነፉንም እንዲያውቅ "I won" ወይ ደግሞ "the computer won" እንደዚህ እንደዚህ የሚለውን ጽሁፍ እንዲያመጣ የለም ፊት ለፊቱ ላይ፣ በዛ ልክ እንዲሰራ ዲዛይኖች ሁሉ ነገር አሁን ላይ እንደ ቀላል እኛ የምናያቸው ስልክ ላይ በቃ difficulty level አስቀምጠህ መጫወት ምንም ላይመስለን ይችላል። ያኔ ግን በዛ ልክ ኮምፒውተሮቹ አውቀው ምናምን ምናምን የሚለውን ስታስብ ምን ያህል ከባድ ሊሆን እንደሚችል ነው። አሁን ላይ በዛ ልክ በሊዮናርዶ ቶሬስ ተሰርቶ ዳማዎች ወይ ሌሎችም game ኦች በዛ እንዲጀመሩ፣ ከዛ በኋላ ግን ያሉት game ኦች ደግሞ ያንኑ የአሰራር ሂደት እንዲጠቀሙ ተደረገ ማለት ነው። ስለዛ አሁን በቼዝ የተጀመረው ጨዋታ እግር ኳስ ላይ፣ ጦርነት ላይ፣ ምኑም game ላይ ታገኘዋለህ። ስለዛ በዛ ልክ እንዲሰራ ተደረገ ማለት ነው።
Ethiopic.